የተከበራችሁ ከልዩ ልዩ ስፍራ የመጣችሁ አገልጋዮች፣ ካህናት፣ ዲያቆናት፣ በዛሬው ዕለት ጻድቁ አቡነ ተክለ ሃይማኖት የልደት በዓል ለማክበር የተሰበሰባችሁ እጅግ ዕድሜ የሰጣችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? ክብርና ምስጋና ለፈጠረን ለሥላሴ ይሁን። አሁንም አመስግኑ። ከፈተና በኋላ ቅዱስ መባል አለ። ከፈተና በኋላ ጻድቅ መባል አለ። ከፈተና በኋላ ከታላቁ አምላክ ከእግዚአብሔር ጋር ሳይበሉ ሳይጠጡ ለዘላለም እያመሰገኑ መኖር አለ። ፈተና እንዴት ይመጣል? እንዴት እንደሚመጣ እንመልከት። ፈተና የሚመጣው ክርስቲያን ስንሆን ነው። እየሰማን ነው። ምን ስንሆን ነው? ክርስቲያን ስንሆን። ክርስቲያን ማለት ምንድን ነው? እግዚአብሔርን የሚፈራ የሚያከብር፣ ሰው ሲያየው ሳይሆን ሰውም ሳያየው በቀንም በጨለማ እግዚአብሔርን የሚፈራ ሰው ክርስቲያን ነው። እሱን ይፈትነዋል፣ ፈተና ያመጣበታል። ለምን? ክርስቲያን ስለሆነ፣ ሃይማኖት ስላለው፣ እውነት ስላለው፣ ንጽሕና ስላለው፣ ቅድስና ስላለው ፈተና ይመጣበታል። ብዙ ክርስቲያኖች እንዴት የሃይማኖት ሰው ሆኜ እፈተናለሁ እንላለን። ካልተፈተን እንዴት ማንነታችን ይታወቃል? ፈተና እንዴት እንደሚመጣ ላሳያችሁ። ጸጋ ዘአብና እግዚአብሔር የሚባሉ በዚህ ሰንዳፋና በኬን አለፍ ብለን አዴልቱ በሚባለው በዚያ ወረድ ስንል ደብረ ጽላልሽ ወይም ኢቲሳ በሚባለው ስፍራ የነበሩ ቅዱሳን ነበሩ። በየወሩ የሚካኤልን ዝክር ይዘክሩ ነበረ። ፈተና የሚያመጣው ይሄ ነው። ቅዱሳንን ስናስባቸው ፈተና ይመጣል። ዲያብሎስ መልኩን ይቀይርና ለምን ሚካኤልን ትጠራዋለህ? ለምን ገብርኤልን ትጠራዋለህ? ለምን ተክለ ሃይማኖትን ትጠራዋለህ? ለምን ትደግሳለህ? ለምን ታበላለህ? ፈተና ያመጣል። በየወሩ ቅዱስ ሚካኤልን ተርፏቸው ሳይሆን እንዳይታጎል ምስክር አሉ ጸጋ ዘአብና እግዚአብሔር ከእኔ ጋር ናቸው። ድሆችን ያስባሉ። አዎ የሀገሬም የኢትዮጵያ ሕዝብ አሁን ነው እንጂ የተወው በጥንቱ ዘመን በየቤቱ ድርሳነ ሚካኤል ይደገም ነበረ። አብዛኛው ተማሪ ትምህርቱን የሚማረው እናቶቻችን፣ የከበሩ እናቶቻችን ድርሳኑን እያስደገሙ በየቤቱ ሚካኤል ድርሳኑ ካልተደገመ ሕይወት የለንም ብለው ተማሪ እየለመኑ ያስደግሙ ነበረ። ዛሬ ቀርቷል። በየቤቱ እናቶቻችን ሚካኤል በረከታቸው ነበር። ቅዱስ ሚካኤል ጸጋ ዘአብና እግዚአብሔር እየደገሱ ባለበት ሰዓት፣ እያበሉ ባለበት ሰዓት ፈተና መጣ። ከደቡብ አካባቢ ሞቶሎሚ የሚባል ንጉሥ፣ የአሕዛብ ንጉሥ ክርስቲያኖችን እያሳደደ ሲመጣ አላሳብ ጸጋ ዘአብና እግዚአብሔር ነዳያንን ሰብስበው በመላእክት አለቃ በቅዱስ ሚካኤል ስም ያበሉ ያጠጡ ነበረ። ይህን እያደረጉ ከባድ ፈተና መጣ። ብዙዎች ተገደሉ፣ ብዙዎች ተማረኩ። ጸጋ ዘአብም የእግዚአብሔር አገልጋይ ስለነበረ ይህ ሰው እንዳይዘው ወደ ባህር ውስጥ በመግባት በባህር ውስጥ እንደ ድንኳን ተተክሎለት ሕይወቱን አትርፏል። ክብርና ምስጋና ለእሱ ይሁን። የለም ለእግዚአብሔር የሚሆን ለታምራቱ ባለቤት፣ የታምራቱን ባለቤት እግዚአብሔርን አመስግኑ። እግዚአብሔር ግን ተማርካ ወደ ደቡብ ሄዳ ነበረ። ለብቻዋ ተቀምጣ ልዕልት ጻዕዳ የሞቶሎሚ የንጉሱ ንግሥት ሆና ልትኖር ንጉሱን ልታገባ ክብር ባለበት ስፍራ እንዲመግቧትና እንዲንከባከቧት የሰርጉም ዝግጅት እንዲደረግ ንጉሱ መመሪያ ሰጥቶ እየተዘጋጀ ሳለ አልበላም አልጠጣም ከካህኑ ከባለቤቴ ተለይቼ እኔ እኮ የለመንኩት እኮ ከካህኑ የተባረከ ልጅ ስጠኝ፣ ሀገር የሚያገለግል ፈጣሪን የሚያገለግል ሕዝብን ይፈራልኩ እንጂ ምነው ቅዱስ ሚካኤል፣ ምነው ቅዱስ ሚካኤል ለአሕዛብ መንግሥት ሃይማኖት ለሌለው ለከሃዲ አሳልፈህ ሰጠኝ እያለች ጸሎቷን ወደ ፈጣሪ ታደርሳለች በሚካኤል ስም። ከእኔ ጋር ናችሁ? እየሰማችሁ ነው? መቼም ሰዎች እንደው ክንድ አለን፣ ስልጣን አለን፣ ገንዘብ አለን፣ ሁሉ በእጃችን ነው ብለው በየቀኑ ብዙ ሂሳብ ይሰራሉ። የ430 ዘመን እስራኤል ዘሥጋ ግብፅ ወርደው ሲነሳ ግን ፈጣሪ አንድ ደቂቃ አላቆያቸው። ፈርዖንና ሰራዊቱን ዓለም መሳሪያ ሳይተኩስ በአፍንጫው ውሃ አስገብቶ ገደላቸው። ይገርማል። እሙንቱሰ በአፍራስ ወበሰረገላት፣ እነዚያ በሰረገሎቻቸው በመሳሪያቸው በስልጣናቸው ይመካሉ። ወንሕነሰ ነዐቢ በስመ እግዚአብሔር አምላክነ፣ እኛ ግን በታላቁ አምላክ በእግዚአብሔር እንመካለን ይላል ነቢየ እግዚአብሔር ቅዱስ ዳዊት። ክብርና ምስጋና ለእሱ። ግብዣው ተዘጋጀ፣ ጠጁ ተጣለ፣ ጮማው ተዘጋጀ። እግዚአብሔር ለሞተለሚ ለንጉሡ ለአሕዛብ ንጉሥ ክርስቲያኗ በጉልበት በኃይል በስልጣን ልታገባ ቀኑ በደረሰ ጊዜ በእጇ ላይ የሚገባውን በእግሯ ላይ የሚታሰረውን የሚገባውን የንግሥት ካባውን አዘጋጅተው ተዘጋጂ፣ ዛሬ ሰርጉ ደርሷል። ባልሽ ጸጋ ዘአብ አይደለም፣ ባልሽ ተራ ሰው አይደለም፣ ባልሽ ሀገር የሚገዛ ንጉሥ ነው። ዛሬ ታገቢያለሽ፣ ንግሥት ትባያለሽ የሚል መልእክት ተላለፈላት። ተዘጋጂ ስትባል ያን ጊዜ ወዳጇን ቅዱስ ሚካኤልን ፈጥና ጠራችው። ምነው ለመከራ አሳልፈህ ሰጠኝ፣ አውጣኝ፣ አድነኝ አለችው። ሰዎቹ አጃቢዎቹ፣ የንጉሡ አጃቢዎች እሷን ይዘው ለንጉሡ ሙሽራ ብለው ሊያቀርቡ ሲሉ ቅዱስ ሚካኤል ክንፉን እያማታ መጣ። ክብርና ምስጋና ለእሱ። ስለት በኋላ ነው። አዳምጡ፣ ጊዜ አለው። ስሙ። እንዲሁ አይደለም ሚካኤል ብለን የምንጠራው። ይገርማል። ከደቡብ ከወላይታ በደቂቃ በሰከንድ አውሮፕላን የለ፣ መኪና የለ፣ ፈረስ የለ፣ በቅሎ የለ። ራሱ ቅዱስ ሚካኤል በክንፉ ታቅፎ የት አመጣት? ደብረ ጽባሕ ሲቲሳ ቤተ ክርስቲያን አመጣና ቆማት። አይ ሃይማኖት፣ አይ እምነት። ካህኑ በቤተ መቅደሱ ሆኖ በታቦቱ ላይ እየጸለየ እንደው የባለቤቴ ጉዳይ ምን ደረሰ? የሚካኤልን ዝክር ስንዘክር እንዴት አሕዛብ አሸነፈን? እያገለገልኩ እየቀደስኩ በንጽሕና በቅድስና የት አረካት ባለቤቴ አለና በታቦቱ ላይ ጸሎቱን፣ ትክክለኛውን ጸሎት፣ የእኛ የተደባለቀበት ጸሎት። እዛ መርዛችን እንረጫለን፣ እዚህ ደግሞ ማረን ማረን ይቅር በለን እንላለን። እዛ በሰው ላይ የማይገባ ነገር እናደርጋለን፣ እዚህ መጥተን ደግሞ ፈጣሪ ይቅር በለን እንላለን። እሱ ግን ጸጋ ዘአብ ንጹሕ ሰው ነበረ። ጸሎቱን ጸልዮ ወጣ። ማዕጠንቱን ያዘ። ማዕጠንቱን ይዞ በወንዶችም በቅኔ ማህሌትም በሚያጥንበት ሰዓት መጋረጃውን ገለጥ ሲያደርገው አንዲት ሴት በዛ ትጸልያለች። የተርከፈከፈባት ሽቶ የለበሰችው ልብስ የተለየ ነው። እያጠነ ተከናንባ፣ አንቺ ሴት መዓዛሽ የተለየ ነው፣ ከቤተ መንግሥት ነው የመጣሽው፣ ምን ልትሰሪ ነው አላት። ካህኑ እያጠነ። ማነው እሱ? ማነው እሱ? ጸጋ ዘአብ፣ የተክለ ሃይማኖት አባት ጸጋ ዘአብ። ማናት እሷ? እግዚአብሔር የተክለ ሃይማኖት እናት። በፈተና የሚጸና ሰው የተባረከ ነው።
የሚወድቅ የሚሸነፍ አይደለም። መጨረሻው እናያለን። እኔማ አንድ ምስኪን ቄስ ወገን ዘመድ የሌለው ሚስቱ ተማርካበታለች እያሉ ሲያወሩ ስሰማ ያንን ካህን ለማግባት ፈልጌ ወደዚህ መጣሁ አለችው። ኦ አይቻልም ፍጹም፣ እኔ ካህን ነኝ፣ ካህን ነኝ። ከተፈቀደልኝ ውጭ ማድረግ አልችልም። ካህን ነኝ፣ የእግዚአብሔር አገልጋይ፣ እግዚአብሔር በሰማይ እኔ ደግሞ በምድር ሆኜ የማገለግል የለካሁት የሰራሁት ሁሉ የተባረከ የሚሆን ካህን፣ ንጹሕ ካህን ነኝ። ከቤተ መንግሥት መጣሽ ብዬ ጥሩ ስለበስሽ ብዬ ያችን የተቀደሰ ሚስቴ ትቼ ሌላ ሚስት አላገባም አላት። አያችሁ ፈተና እንዴት እንደሚመጣ። በመጨረሻ ራሷን ገለጠችና ባለቤት እግዚአብሔር ነኝ አለችው። ክብርና ምስጋና ለእሱ። ማን አመጣሽ አለ። ማን አመጣሽ? ማን አመጣሽ? እዚህ እንዴት ደረስሽ? እንዴት አመለሽ? እንዴት ፈተና አለ። የምናገለግለው በየወሩ የምናስበው በእግዚአብሔር ፊት የሚቆመው ታላቁ መልአክ ቅዱስ ሚካኤል ነው አለ። ክብርና ምስጋና ለእሱ። ትንሽ ቀን ውለው እንዳደሩ ቅዱሱ አባት ተክለ ሃይማኖት የምንላቸው ፍስሐ ጽዮን ከፈተና በኋላ ተጸነሱ ይላል። መጋቢት 4 ቀን። ክብርና ምስጋና ለእሱ። ታኅሳስ 4 ቀን፣ ታኅሳስ 4 ቀን ለሰማይና ለምድር የሚከብድ ከፈተና በኋላ ቅዱሱ አባት ተክለ ሃይማኖት የምንለው ፍስሐ ጽዮን ተወለደ። ክብርና ምስጋና ለእሱ ይሁን። በሦስተኛው ቀን ጡቱን ተወና እንደ አባቱ እንደ ካህኑ ጸጋ ዘአብ፣ አሐዱ አብ ቅዱስ ነው፣ አሐዱ ወልድ ቅዱስ ነው፣ አንዱም መንፈስ ቅዱስ ነው አለ። ክብርና ምስጋና ለእሱ። ገረማቸው። እንዴ ይህም ካህን ሆነ እንዴ በሕፃንነቱ ጸጋ ዘአብና እግዚአብሔር እየሰማን ነው። አዳምጡ። ኢትዮጵያ የሚለው ስም፣ ኢትዮጵያዊ የሚለው ስም ዝም ብለን የተሸከምነው አይደለም። ብዙዎች ፈተና ያሳለፉበት፣ ጽድቅን ያስፈሱበት፣ ለትውልዱ መልእክት ያስተላለፉበት ነው ኢትዮጵያዊ የሚለው። ፍስሐ ጽዮን ባደገ ጊዜ አውሬ ማደን ተለማምዶ አውሬ ለማደን ወደ ጫካ ወጣ። በዚህም ጊዜ በቅዱስ መጽሐፍ ላይ እንደተጻፈው ሐዋርያው ቅዱስ ጳውሎስ ከብዙ ሰዎች ጋር ሆኖ የጌታን ደቀ መዛሙርት ለማሳደድ ሲሄድ ሌሎቹን ተወና ቅዱስ ጳውሎስ እንደጠራው ሳውል ሳውል ብሎ በመብረቅ እንደመለሰው ብዙ ሰዎች ከፍስሐ ጽዮን ጋር አብረው ነበሩ አውሬ ለማደን። አሁንም የመላእክት አለቃ ቅዱስ ሚካኤል ተገለጠና ፍስሐ ጽዮን፣ ፍስሐ ጽዮን፣ ከዛሬ ጀምሮ ስምህ ተክለ ሃይማኖት ተብሏል። ከአሁን በኋላ አውሬ ልታድን ሳይሆን ሰውን ልታድን ተመርጠሃል አለው። ክብርና ምስጋና ለእሱ። ተክለ ሃይማኖት፣ ተክለ ሃይማኖት በሉ፣ በሉ እስኪ ተክለ ሃይማኖት። እንደ እሳት ነው የሚያነደው ሰይጣን። ተክለ ሃይማኖት በሉ እስኪ፣ እስኪ በሉ ተክለ ሃይማኖት በሉ። ቅዱሱ አባት አቡነ ተክለ ሃይማኖት በሉ እስኪ። በዓለምም በኢትዮጵያ ብዙ ቅዱሳን አሉ። እንደ ተክለ ሃይማኖት ግን ጸጋው የበዛለት ክብርና ምስጋና ለእሱ። አሳያችኋለሁ ምን አይነት ጸጋ እንዳለው። አንብበናል፣ ሰምተናል። የተክለ ሃይማኖት ጸጋ ግን የተለየ ነው። ጌታችን ካስተማረ በኋላ፣ ከሰበከ በኋላ፣ ሐዋርያትን ካስተማረ በኋላ፣ አዲስ ኪዳንን ካመጣ በኋላ፣ ከብዙ ዘመን በኋላ ከ1200 ዓመት ድረስ ወንጌል ሲሰበክ ቆይቶ ተክለ ሃይማኖት በወጣ ጊዜ ግን እንደ አዲስ ክርስቶስ ሲመጣ ሕዝቡን በተከተለው፣ ተክለ ሃይማኖትን በተከተለው ጊዜ ምን አለ አምላካችን እግዚአብሔር? በጳጳሳት ነበረ ጵጵስና የሚሰጠው። ተክለ ሃይማኖትን ግን እንዲህ አላቸው ከብዙ ዘመን በኋላ፣ እኔ አንተን በጳጳሳት አልሾምህም፣ ሐዋርያትን የሾምኩ በስልጣን ፍቅሬ ስለበዛ ልዩ ስለሆንክ የእግዚአብሔር ማደሪያ ስለሆንክ አንተን ለኢትዮጵያ አዲስ ሐዋርያ አባ ተክለ ሃይማኖት ዘኢትዮጵያ ብዬ ጳጳስ አድርጌሃለሁ አለው። ክብርና ምስጋና ለእሱ። እስካሁን ድረስ በመላው ዓለም በግብፅ ሳይቀር የሚታወቁት ቅዱስ አባት አቡነ ተክለ ሃይማኖት ናቸው። በመንፈስ ቅዱስ የተሾሙ፣ በሐዋርያ ስልጣን የተሾሙ፣ ጳጳስ ፓትርያርክ ያልሾማቸው መንፈስ ቅዱስ የሾማቸው። ክብርና ምስጋና ለእሱ። ምድራዊ ሰው፣ ምድራዊ ሰው፣ መላእክትን ያስደመመ ምድራዊ ሰው፣ ጸጋ የበዛለት ተነግሮ የማያልቅ አቡነ ተክለ ሃይማኖት በሐይቅ እስጢፋኖስ ገዳም አርድእት ሆነው እያገለገሉ፣ እየጾሙ፣ እየጸለዩ፣ እየሰገዱ ሲፈጩ ወፍጮ ይሄድላቸው ነበረ። ብዙ ዱቄት ይፈጫሉ፣ ይታዘዛሉ። ስለ እያገለገሉ አምላካቸውን እግዚአብሔርን ቅዱስ ሚካኤል መጣ። ምን ሊያደርግ ይሆን? ልብ ብላችሁ ቁሙ። እንዴት መልአክ ከሰው ጋር ወዳጅ ይሆናል? እንዴት መልአክ ከሰው ጋር ወዳጅ ይሆናል? አብረው ሁል ቀን ይሰራሉ፣ ይነጋገራሉ ስለ በጎ ስራ። ህዳር 4 ቀን ሐይቅ እስጢፋኖስ ላይ እያገለገሉ እየደከሙ እየታዘዙ ሳሉ ቅዱስ ሚካኤል ና አለ ተክለ ሃይማኖት። ወዴት ነው አለ። እማሳየህ ሀገር አለ አላቸው። ወጡ። ህዳር 4 ቀን መላእክት 24 ሰዓት ካህናተ ሰማይ የሚባሉ እያጠኑና እያገለገሉ ሳለ ዞር ሲሉ አንድ ምድራዊ ሰው ተቀላቅሏል። ክብርና ምስጋና ለእሱ። 25ኛ ሰማያዊ ጽና ተሰጥቶት ሰማያዊ መስቀል ይዞ ምድራዊ ሰው መልአክ ሆኖ ከአራቱ መላእክት ጋር 25ኛ ምድራዊ መልአክ አባ ተክለ ሃይማኖት ዘኢትዮጵያ። ስብሐት ወክብር ለስሉስ ቅዱስ ይደሉ። መላእክት ተደመሙ። ሰው እዚህ ድረስ ይደርሳል እንዴ? ሰው መልአክ ይሆናል እንዴ? ምስጋና ለሱ። ሃይማኖት ጸጋ ተነግሮ ያልቃል እንዴ? በረከታቸው ይድረሰን፣ እኛንም ይባርኩን ይቀድሱን። ደብረ ዳሞ ገዳም 12 ዓመት አገልግለዋል። አገልግሎታቸው እንደኛ ጧፍ ሰጥተን ሻማ ሰጥተን ንገሩልን ጽድቃችንን ነገር አመስግን እንደሚሉት ሳይሆን ማንም ሰው ስራቸውን አያውቀው። ሰው ስራችንን ካወቀው ሰይጣን ያበላሽብናል። ቅድስና ከሞትም በኋላ የሚሰጥ እንጂ ቆመን የሚሰጥ አይደለም። እከሌ ጻድቅ ነው፣ እከሌ ቅዱስ ናት አይባልም። 12 ዓመት ደብረ ዳሞ ገዳም ላይ እኔ ካረኩት ቆብ በላይ ሥርዓተ አስኬማ የሚባል የመናንያን የብቃት ደረጃ ሥርዓተ አስኬማ ፈጽመው 12 ዓመት አገልግለው መናኝ ሆነው ለፍተው ደክመው 12 ዓመት ሲሞላቸው ይበቃኛል፣ ወደ ሌላ ቦታ ልሂድ፣ ከፈጣሪ መመሪያ መጥቷል፣ ትእዛዝ መጥቷል ብለው የገዳሙን አበምኔት አባ ዮሐኒ በዘመኑ የነበረውን አቡነ ተክለ ሃይማኖት ተሰናብተው ደቀ መዛሙርቶቻቸው አጅቧቸው የገዳሙ አገልጋዮች አጅቧቸው ደብረ ዳሞ ተራራ ላይ ደረሱ። ደብረ ዳሞ ተራራ መውረጃው ገመድ ነበረ። በዚህ ገመድ ላይ አባ ተክለ ሃይማኖት ዘኢትዮጵያ ለመውረድ ገመዱን በያዘው ጊዜ ያ ሰይጣን ተንኮለኛ በጎ ስራችንን በክፋት በመጥፎ ነገር የሚቀማን ገመዱን በጠሰው። በበጠሰው ጊዜ ኢትዮጵያዊ ጻድቅ አባ ተክለ ሃይማኖት ዘኢትዮጵያ ስድስት ክንፍ አውጥቶ በረረ። ክብርና ምስጋና ለእሱ ባለብዙ ጸጋ። አቤት አንድ እንኳ ብናገኝ ምን ያህል ደስ ይለናል። እንኳን ስድስት።
ይገርማል። በመጨረሻ ዓለምን አልጫ የነበረውን በጨው አጣፈጥኩት፣ ለራሴ ግን አልጫ ሆንኩ። ሙት ባላስነሳ፣ ድውይ ባልፈውስ፣ ወንጌል ተዘዋውሬ ባልሰብክ፣ አምላኬንና ታላቁን የኢትዮጵያን ሕዝብ በጸሎት ለፈጣሪ አሳስባለሁ። እኛ አሁን እዚህ ዘመን ላይ ደርሰን ምን አገባን ስለ ሰው እንላለን። ቅዱሳን ግን ስለ ኢትዮጵያውያን አየሩ እንዳይዛባ፣ መቅሰፍት እንዳይመጣ፣ በረሃብ እንዳንሞት፣ በሰላም ወጥተን እንድንገባ ከሰው ተለይተው ይጸልያሉ። በዋሻ ገቡ። ቀን አልቀጠሩም። እስኪ ቤተክርስቲያን ደርሼ ልመለስ አላሉም። እናንተ ብላችሁ ነው የመጣችሁት። እስኪ ዛሬ ላስቀድስ ቀን አልቀጠሩም። በዋሻ ውስጥ 8 ጦር ተክለው ሁለት ከፊት፣ ሁለት ከኋላ፣ ሁለት ከግራ፣ ሁለት ከቀኝ ጦር ተክለው ወዲህ ሲሉ ፊት ያለው ሲወጋቸው ሲነቁ መከራውን ለማብዛት እየጸለዩ 22 ዓመት ሲሞላቸው ፈተና መጣ። ምን ፈተና? አንድ እግራቸው ተሰበረ። ክንፍ አወጡ። መንበረ ጸባዖት ሄደው ያጠኑ ሰው ምን ሊያደርጉ ነው? አይበቃቸውም? ኧረ ጽድቅ አይበቃም። ጽድቅ ብዙ ዓለም የሚያሳይ ነው። ጽድቅ እስኪሞቱ ድረስ የሚታፈስ አዝመራ ነው። እኛ የሚያጓጓን ምድራዊ ገንዘብ ነው፣ አይበቃንም እያለ እንደገና እግራቸው ቢሰበር 7 ዓመት እንደገና በተሰበረ እግራቸው አንድ ላይ 29 ዓመት 10 ወር ከ10 ቀን በአንድ ዋሻ ውስጥ ፀሐይ ሳያዩ ከደቀ መዛሙርት ውጭ ሳይገናኙ አንድ ቀን ለመጸለይ ገብተው ከፈጣሪ ጋር 29 ዓመት ጸለዩ። ስንጸልይ ፕሮግራም አናውጣ፣ እንጸልይ። ገብረ መንፈስ ቅዱስም ፕሮግራም አላወጡም። ፈጣሪ ላስብ ብለው ሲገቡ ጸሎት ይጣፍጣል፣ ከንጉሱ ጋር ማውራት ደስ ይላል። ሳያውቁት 100 ዓመት ነው። 29 ዓመት ከጸለዩ በኋላ አምላካችን እግዚአብሔር ቃል ኪዳን ሰጣቸው። ይህ የማየው እንደ ደመና ርቆ የሚመለከተው ምንድን ነው አሉ። ተክለ ሃይማኖት ሊያርፉ ትንሽ ደቂቃ ሲቀራቸው ይህ የምታየው ደመና ያንተ ልጆች ናቸው። ልጆቹ እልፍ አእላፋት ናቸው፣ አይቆጠሩም። ልጆች እንደ ሰማይ ከዋክብት እንደ ምድር አሸዋ ይበዛሉ። ስምህን የሚጠሩ ሁሉ ይጠራሉ። ክብርና ምስጋና ለእሱ ይሁን። በአንተ ስም ጧፍ፣ ዕጣን፣ ዘቢብ፣ ቀዝቃዛ ውሃ የሰጠውን ንስሐ ሳይገባ አይሞትም አለው። አንድ ሰው ሲጾምና ሲጸልይ ለራሱ ብቻ አይደለም፣ ሌላም ሰው ይተርፋል። ተክለ ሃይማኖት ብሎ ስምህን የሚጠራውን ሁሉ በምድርም በሰማይም እባርከዋለሁ። አንተ የበረከት አባት ነህ፣ ዛሬ በክብር ታርፋለህ። ስራና ግብር ግን ይቀጥላል ወደፊት እስከ ዓለም መጨረሻ ድረስ ብሎ ቃል ኪዳን ሰጥቷቸው ነሐሴ 4 ቀን በክብር አርፈዋል። ክብርና ምስጋና ለእሱ ይሁን። በፈተና የሚጸና ሰው በሉ የተባረከ ነው። አያችሁ አይደለ? ጽኑ፣ በርቱ ኢትዮጵያውያን። እኛ ላይ ብዙ ፈተና አለ። ቀላል ፈተና ነው። ሁለቴን በላ ከሆነ አንዴን በልቶ እንችላለን። አንዴን በላ ከሆነ አንድ ቀን ጾም አድሮ ይቻላል። ፈተናችንን አልፈን ለመባረክ እግዚአብሔር ጽናቱን ይስጠን። ሐዲስ ሐዋርያ በሉ አባ ተክለ ሃይማኖት ዘኢትዮጵያ በረከታቸው ድረሰን፣ የሰማነውን በልቦናችን ያሳድርብን።